بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، فأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فيقول الله جل وعلا: واستمسك بالذي أوحي إليك إنك على صراط مستقيم ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون. وقال جل شأنه: فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. إخوة الإيمان، أيتها الأخوات، أحييكم مرة ثانية بتحية الإسلام. السلام عليكم ورحمة الله وبركاته. ሁለተኛው ክፍል ከቅድሙ ያው ብዙ የተለየ ባይሆንም ሁሉም ያው የዲን ወይንም የሸሪዓችን መሰረታዊ መርህ ነው። ቅድም ለዲን ቦታ መስጠት እንዳለብን፣ የዲናችን መሰረታዊ መርሆች መተግበር እንዳለብን፣ ጊዜ መስጠት እንዳለብን፣ እስላም በእኛ ላይ መታየት እንዳለበት፣ ሱና በእኛ ላይ መንጸባረቅ እንደሚገባው፣ ሱና በላያችን ላይ በደንብ መታየት እና መገለጽ እንዳለበት የተወሰነ ያው ለመቀስቀስ ተሞክሯል። ያው በዚህ ልቃችን ምናልባትም ሳናነሳው ማንተው ወሳኝ የሆነ ጉዳይ አለ። ይህ ጉዳይ አላህ ስብሓነሁ ወተዓላ አደራ ያለበት፣ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው አደራ ያሉበት፣ ዑለማኡ ሰለፍ ዑለማኡ ሚላ በጣም የቀሰቀሱበትና አደራ ያሉበት ብሎም ጀነትና ጀሀነም የተወሰነበት ወሳኝ የሆነ ርዕስ ነው ማንሳት የምፈልገው። አላህ ስብሓነሁ ወተዓላ በተከበረው ቁርአን ክታቡ ውስጥ ምን ይላል? ፈስተምሲክ ቢለዚ ኡሂየ ኢለይክ፣ ወደ አንተ በተወረደው ወሕይ ቁርአን፣ ሱና ራሱ ሁለተኛ ወሕይ ነው። በዛ ላይ ጽና ይላቸዋል። ያዝ ቢለዚ ኡሂየ ኢለይክ፣ እነሆ አንተ በቀጥተኛው መንገድ ላይ ነው ያለው። በሌላም አያ ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ። አልኢዕቲሳም ቢልኪታብ ወሱነህ ሁወ አምሩን ደሩሪዩን ላ ቡደ ሚንሁ። ወቃለ ጀለ ወዐላ ኢነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም አን ሰቢሊህ። ይህ ቀጥተኛው መንገዴ ነው፣ ተከተሉት፣ እሱን ይዛችሁ ቀጥ ብላችሁ ሂዱ፣ መንገዶችን እንዳትከተሉ አለ። የሐቅ መንገድ አንድ ነው። በግራ በቀኝ ከኋላ የተለያዩ አይነት የቢድዓ የሽርክ የተለያዩ አይነት መንገዶች ይሆናሉ ይኖራሉ። አህለል ቢድዓዎች የሚጣሩባቸው መንገዶች ይኖራሉ። እነዛ መንገዶች እንዳትከተሉ ቁርአንና ሐዲስ ፈህመ ሰለፍ ሰለፎች የመጡበትን መንገድ ይዛችሁ ሂዱ። ያንን መንገድ የሳታችሁ እንደሆነ ትጠማላችሁ፣ መንገዱን ትለያላችሁ አለ አላህ። በሌላም አላህ ስብሓነሁ ወተዓላ ሱመ ጀዐልናከ ዐላ ሸሪዐ ፈተቢዕሃ፣ እኛ መለኮታዊ በሆነ ህግ ላይ አድርገንሃል። ዐላ ሸሪዐትን ፈተቢዕሃ፣ ያቺን መንገድ ተከተላት። ወላ ተተቢዕ አህዋእ አለዚነ ላ ያዕለሙን፣ እነዛ አንዳንድ ጊዜ ባለማወቅ ሌላ ጊዜ ደግሞ እያወቁ ወደ ጥመት የሚጣሩ የሆኑ አካላትን ዝንባሌያቸውን እንዳትከተል ይላቸዋል። ነቢያችን ዓለይሂ ሰላቱ ወሰላም ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ፣ ሁሉ ኡመቴ ጀነት ይገባል አሉ። ትክክለኛውን መንገድ ከመከተል እምቢ ያለ ሰው ብቻ ሲቀር ኢላ መን አባ ቂለ ወመን የአባ ያ ረሱለላህ፣ ማን ነው እምቢ የሚለው ሲባል መን አጣዐኒ ደኸለ አልጀና፣ እኔን የታዘዘኝና መንገዱን ይዞ የሄደ ጀነትን ይገባል። ከዛ ወጣ ያለ ደግሞ በእርግጥም እምቢ ብለዋል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ወአጢዑ ላህ ወአጢዑ ረሱል ወገይሪሃ ሚን አልአያት والنصوص يعني الشرعية من الكتاب والسنة يعني تدل على التمسك بالكتاب والسنة والاستمرار عليه والثبات عليه. وقال جل وعلا وما آتاكم الرسول فخذوه، ያዙት። ይሄ ዓም ነው። እሳቸው ያመጡትን የሰጧችሁን ተቀበሉ፣ ያዙ። የከለከላችሁን ተከልከሉ። ኢትባዕ ረሱል ነቢዩን መከተል ሱናቸውን መያዝ አምሩን ደሩሪዩን ላ ቡደ ሚንሁ። መን اعترف وأقر أن محمدا رسول الله يلزم عليه أن يتبع سنته وأن يقتدي نهجه እና መንሀጃቸውን ይዞ መሄድ አለበት። ወላኪን ሊልአሰፍ ሸዲድ በጣም በሚያሳዝን ሁኔታ ብዙ አካላት ይህንን ሱና የእሳቸውን ሱና በመተው የራሳቸው ፍልስፍና ውስጥ በመግባት የአቂዳና የመንሀጅ ግድፈቶችን በማምጣት ትልቅ ስህተት ላይ በመውደቅ ራሳቸውን ሙስሊም ከመሆናቸው ጋር ከመስገዳቸው ጋር ለጀሃነም ለእሳት የዳረጉ ብዙሃኖች ናቸው። خالفوا أهل السنة والجماعة في باب الأسماء والصفات የአህለ ሱና ወልጀማዓን አቂዳ ባብ አልአስማእ ወሲፋት ላይ ንደዋል፣ ጥሰዋል፣ መንገዱን መከተል ትተዋል። ለምሳሌ አላህ ከአርሽ በላይ ነው በሚለው ለአላህ እጅ አለው፣ እግር አለው፣ ለአላህ ስብሓነሁ ወተዓላ ፊት አለው፣ አላህ ይቆጣል፣ አላህ ይወዳል። እነዚህ አላህ ስብሓነሁ ወተዓላ ስፋት አዛትያ ወስፋት አልፊዕልያ እነዚህ ያው አህሉል ቢድዓዎች አህሉል ቂብላ ያው አህለ ሱናን ወይንም የነቢዩን ዓለይሂ ሰላቱ ወሰላም ትክክለኛ አስተምህሮ ፈህመ ሰለፍን ያናጉበትና የጣሱበት ትልቅ የሆነ የአቂዳ ግድፈት ነው። በዚህም ምክንያት ከመስገዳቸው ከመጾማቸው ጋር ወደ እሳት ይወርዳሉ፣ ተውበት ካላደረጉ ማለት ነው። ከዚህም አልፎ ተውሂድን ሰለፎች ከተረዱት ውጪ እስከ ማስረዳት ወይም እስከ መረዳት ድረስ ወይንም ደግሞ ሰለፎች ከተረዱት ወይንም ሰለፎች ካመጡት ጠሪቃ ውጪ የተውሂድን አረዳድ በማዛባት የአህለ ሱና ወልጀማዓ መንሀጅን የጣሱ የተጻረሩ አካላትም አሉ። ይህም አላህ ያዘዘበትን በትክክል ነቢዩ የመጡበትን መንገድ አለመከተል ነው እና የዳዕዋ አካሄድ አስመልክቶ ነቢያችን ዓለይሂ ሰላቱ ወሰላም ዳዕዋቸውን የጀመሩበት ያንን የዳዕዋ መንሀጅ በመጣስ ሰዎች በራሳቸው ወይንም ዳዕዋውን በቀጥታ ፖለቲካዊ ወይንም ደግሞ ያኒ የፍክራ ወይንም ደግሞ የሌላ አይነት እስላምን ለራሳቸው ፕሮግራምና ለራሳቸው የፖለቲካዊ ጥቅም ግብአት የሚያውሉ አንጃዎች ብሎም ደግሞ ተውሂድን መሰረት ያደረገ ጅማሮ የዳዕዋ የነቢዩን ዓለይሂ ሰላቱ ወሰላም ጅማሮ ሊጻረር በሚችል መልኩ የዳዕዋ ጅማሯቸውና አደራረጋቸው ፍጹም ከነቢዩ ዓለይሂ ሰላቱ ወሰላም ሊጻረር በሚችል መሰረታዊውን የነቢያቶች ዳዕዋ መነሻ ሊጻረር በሚችል መልኩ ዳዕዋቸውን መንሀጃቸውን ገንብተው የሚንቀሳቀሱ የሆኑ አካላት አሉ። እነዚህ ሁሉ የነቢዩን ሱና የተጻረሩ አህለ ሱና ወልጀማዓን መንሀጅ የጣሱ ናቸው። ሐቂቀተን ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አይነት ነገር ሊከሰት የሚችል መሆኑን በእስላም ውስጥ ማለት ነው ከትክክለኛው አስተምህሮ ባፈነገጠ መልኩ ወጣ ያለ ልዩነት ይዘው ሊመጡ የሚችሉ አካላት መኖራቸውን ነቢያችን ዓለይሂ ሰላቱ ወሰላም ሳያስጠነቅቁ አላለፉም። ነቢያችን ዓለይሂ ሰላቱ ወሰላም በተለያየ አገላለጽ ሊገባን በሚችል መልኩ ነቢያችን ዓለይሂ ሰላቱ ወሰላም ለኛ አስተላልፏል። እኔም ይህንን ርዕስ ሳነሳ እዚህ ቦታ ላይ ምናልባት ብዙ ወንድሞች ማለት ይቻላል ብዙ ችግር ያለባቸውን መሻይኾች፣ ችግር ያለባቸውን ዱዓቶች፣ ችግር ያለባቸውን ትክክለኛ የመንሀጅ ሰለፍ ጎዳና የማይከተሉ የሆኑ አካላትን ሼኽ በመሆናቸው፣ ዓሊም በመሆናቸው፣ ዳዒ በመሆናቸው ብቻ ምንም እንኳን የዳዕዋ አካሄዳቸው፣ ዓቂዳቸው፣ መንሀጃቸው ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮ የሚጻረር ቢሆንም ብዙ ወንድሞች እነዛን አካላት የሐቅ ባልተቤት ወይም የትክክለኛ መንሀጅ ባልተቤት አድርገው የሚረዱ የሆኑ አካላት አሉ። ይሄ ራሱ በጣም ትልቅ የሆነ ስህተት ነው። ከመንሀጅ የወጣ ያፈነገጠን አካል አህለ ሱና ነው ብሎ መሞገት፣ አህለል ሐቅ ነው ብሎ መሞገት ሐቅን መመለስ ነው። አህሉ ሱነት ወልጀማዓ يقولون للمصيب أصبت وللمخطئ أخطأت مهما كان درجته مكانته። አህሉ ሱና ወልጀማዓ የተሳሳተውን ተሳስተሃል ይላሉ። للمصيب أصبت وللمخطئ أخطأت፣ አንተ ትክክለኛ መንሀጅ ላይ ነው ያለኸው፣ ሱና ላይ ነው ያለኸው ይላሉ። እንደዚሁም ደግሞ ቢድዓ ላይ ነው ያለኸው፣ ابتدعت واخترعت منهجا غير منهج الرسول صلى الله عليه وسلم፣ ከነቢዩ መንሀጅ ውጪ ሌላን መንሀጅ አምጥተሃል ይላሉ፣ ያስጠነቅቃሉ። እምቢ ካለ يبدعونه ويحذرونه ويبتعدون منه፣ ይህን ሰውዬ ያስጠነቅቃሉ፣ ከሱ ይርቃሉ። هذا منهج السلف። ይህ የአህለ ሱና ወልጀማዓ አንዱ መገለጫ ነው። ለዚህ ማስረጃ ይሆን ዘንድ የተወሰኑ አያዎችን እንደ መግቢያ ጠቃቅሼ ያለሁኝ። በተጨማሪም ከዚህ ወጣ ያሉ አካላት ከሙስሊሞች ከትክክለኛ ሙእሚኖች ጎራ አለመሆናቸውን አላህ ስብሓነሁ ወተዓላ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ነቢዩ ዓለይሂ ሰላቱ ወሰላም ያመጡትን ጎዳና የተጻረረ የሆነ ሰው፣ ሱናውን የተጻረረ የሆነ ሰው ويتبع غير سبيل المؤمنين የሰሃባዎቹን ታቢዒዎች የመጡበትን መንገድ በመተው የራሱን መንገድ የፈለሰፈ የዳዕዋ አካሄዱ ሊሆን ይችላል፣ ዓቂዳ ላይ ሊሆን ይችላል፣ መንሀጅ ላይ ሊሆን ይችላል። የፈለሰፈ የሆነ አካል የሙእሚኖቹን ጎዳና የሰሃባዎቹን የታቢዒዎቹን ጎዳና የተወ ከሆነ ምን አለ አላህ ስብሓነሁ ወተዓላ? ይህም ማለት ከተብራራለት በኋላ እውቀቱ ከደረሰው በኋላ ማለት ነው። ሳያውቅ ማንኛውም ሰው ከመንገድ አይወጣም። ካወቀ በኋላ እና ምን አለ? نوله ما تولى ወደ ዞረበት እናዞረዋለን። ونصله جهنم ወደ ጀሃነምም ይወርዳል። ያ መንገድ አድራሻው ወይንም መጨረሻው ጀሃነም ነው ይላል አላህ ስብሓነሁ ወተዓላ። يقول بعض السلف أن السنة وهي كسفينة نوح من ركبها فقد نجا ومن تركها فقد غرق። ሱና ማለት የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ልክ እንደ መርከብ ነው፣ እንደ ሰፊና ነው። ያንን ማለት ነው ወደ የብስ ለመሻገር ወደ አኼራ ለመሻገር ያችን መርከብ የተቀመጠ የሆነ ሰው ያችን ሱና የተቀመጠ ሰው በእርግጥም ከመሰመጥና እንደዚሁም ደግሞ በሀዋ በስሜት በእሳት ከመዘፈቅ ይድናል አሉ። ወመን ተረከሃ ፈቀድ ገረቅ፣ ሱናን የተወሰው በእርግጥም ይሰምጣል፣ ያዕኒ ይሰምጣል፣ ያዕኒ የህዊ አላ ጀሀነም። ለዚህ ማረጋገጫ ይሁን ዘንድ ነቢያችን ዓለይሂ ሰላቱ ወሰላም قال في حديث الافتراق: افترقت اليهود على 71 فرقة، وافترقت النصارى على 76 فرقة، وستفترق هذه الأمة على 73 فرقة كلها في النار إلا واحدة. ነቢያችን ዓለይሂ ሰላቱ ወሰላም አይሁዶች ወደ 71 ተለያይተዋል፣ ነሳራዎች ወደ 72 ተለያይተዋል። እንግዲህ ዒሳን እንከተላለን ወይንም ደግሞ ያው በራሳቸው ዛዕም በራሳቸው ሙገታ ማለት ነው። ምንም እንኳ የተሳሳተ ቢሆንም በዛው የተሳሳተ ጎዳና ላይ ሆነው ወደ 72 ተከፍለዋል አሉ። ሙስሊሞች አህሉል ቂብላ ወደ ቂብላ ዞሮ የሚሰግዱ ደግሞ ማለት ነው ሙሐመድ ረሱሉላህ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ያሉ የሚሰግዱ፣ የሚጾሙ፣ ሐጅ የሚያደርጉ፣ ሰደቃ የሚያደርጉ፣ ቁርአንን የተቀበሉ እነሱ ደግሞ ስንት ይካፈላሉ አሉ? ከነዛ በባሰ 73 ቦታ ይካፈላሉ አሉ። 73ቱም مع أنهم يصلون ومع أنهم يصومون ومع أنهم يحجون ويتصدقون ويقرؤون القرآن ويقولون بحديث رسول الله صلى الله عليه وسلم ይህን ሁሉ ከማድረጋቸው ጋር ሱና በመኻለፋቸው ምክንያት ብቻ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም 72ቱ የእሳት ናቸው፣ አንዷ ብቻ ስትቀር። ቃሉ መን ህያ ያ ረሱለላህ፣ እሷ አንዷ ማን ናት ሲሏቸው ቃለ ማ አና ዐለይሂ ወአስሓቢ ወፊ ሪዋየትን አልጀማዓ። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? እኔና ባልደረቦቼ ያሉባት መንገድ ብቻ ስትቀር፣ እሷን ብቻ ይዞ የሄደ ሲቀር ሌላው ከመስገዱ፣ ከመጾሙ፣ ዒባዳ ከማድረጉ፣ ዕልም ከመቅራቱ፣ ዳዕዋ ከማድረጉ፣ ያኔ የመስጂድ ኢማም ከመሆኑ ጋር ሱና በመካለፉ ብቻ ወደ እሳት ይወርዳል። ልብ በሉ። አሁን ይህንን ነጥብ ማንሳት በዚህ ሰዓት ላይ ወሳኝ ነው። ሊአላ ነግተረ ቢሹብሓት አህል ልቢድዕ ወተድሊል ወዱላል አህል ልቢድዕ፣ በአህል ቢድዓዎች ብዥታ እንዳንጠለፍ። ነቢያችን ዓለይሂ ሰላቱ ሰላም ሱናን በመኻለፍ የእሳት ናቸው ያሏቸው ዑለማው ሰለፍ ከባህሪያቸውና ከአቂዳቸው ከመንሃጃቸው ያስጠነቀቋቸው የሆኑ አካላትን ማስጠንቀቅ የግድ ነው። ፊ ቢዳየት አልአምር አንዳንድ ሰዎች ይሄ በዚህ ሰዓት ላይ አያስፈልግም፣ ወሳኝ አይደለም ብለው የተለያዩ ምክንያቱን ይዘረዝራሉ። ከሚዘረዝሩት ምክንያት አንዱ ምንድን ነው? አንደኛ የካፊር ሀገር ነው ያለነው። ስለዚህ እኛ ትልቁ ኃይላችን ወይንም እንትናችን የሚያስፈልገው ከዛ ሊመጣጠን የሚችል ቁጥርና ከዛ ያን ሊከላከል የሚችል አካሄድ ነው። ሁለተኛ በዛ የተለያዩ አይነት ዳዒዎች ዱዓቱል ኩፍር ወደላል ይጣራሉ። ተንሲር ወደ ኩፍር የሚጣሩ አካላት አሉ። እነዚህ ባሉበት ሁኔታ እንዲህ አይነት በሙስሊሞች መካከል ያለ ልዩነት መነሳት የለበትም፣ መሆንም ካለበት እነዛ ላይ ነው ይላሉ። ሌላው ሁሉም ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለዋል። ቅብላ ዞሮ ይሰግዳል። ሁላችንም ሙስሊሞች ነን፣ ሙእሚኖች ነን፣ ሁላችንም አማኞች ነን። ኸላስ እንዲህ ያለ አጀንዳ አያስፈልግም ይላሉ። ይህ ሁሉ አባባላቸው ስህተት ነው። ይህ ሁሉ አባባላቸው መንሀጅን ያልተከተለ ነው። ይህ አባባል አንደኛ ከሁለት አይነት ሰዎች ነው የሚመነጨው። አንድ የነቢዩን ዓለይሂ ሰላቱ ወሰላም ሱናና አስተምሮ የሰለፎችን አስተምሮ ማያውቅ ዝም ብሎ በደመነፍስ የሚሄድ ዝም ብሎ በራሱ አቅጣጫ በራሱ ግምት ዲንን የሚረዳ ጃሂል የሆነ ሰው ነው። ተግባባ። በዚህ መልኩ ይሄ ርዕስ አያስፈልግም ብሎ የሚል ማለት ነው። ወይንም ደግሞ له هدف ዓላማ ያለው يعني مفكر مبتدئ ضال يعني ህዝቢ ቢድዓ ላይ የወደቀ በቢድዓ አመለካከት يعني የሰመጠ ሀዋ ውስጥ የገባ ስሜት ውስጥ የገባ يعني የአህለል ቢድዓ አካል ነው ይህንን የሚለው። ወኢላ ሱናን ቢያውቅ ነቢዩን ዓለይሂ ሰላቱ ሰላም ንግግር ቢያውቅ ይሄን አይልም።
ለምን ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ሙስሊሞች መካከል ላይ ያለውን ልዩነት አብጠርጥረው አስቀምጠው እንዳውም ሰዎች ሸር ላይ እንዳይወድቁ፣ ቢድዓ ላይ እንዳይወድቁ፣ ሙስሊም ሆነው ሼኻ ሆነው ዓሊም ሆነው ወደ ቢድዓ የሚጣሩ በስመ እስላም በስመ ሼኻ በስመ ሙፍቲ መስመር እንዳይስቱ ሼኻዎቹም ሙስሊሞቹም ስህተት ላይ ሊወድቁ የሚችሉ መሆኑን ነቢያችን አስጠነቀቁ። ልብ በል፣ ቅብላ ዞሮ የሚሰግድ የተለያዩ እስላማዊ መርሆችን የሚተገብር ነገር ግን ሱናን በመሳቱ ምክንያት እሳት ይወርዳል ማለታቸው ነቢያችን ዓለይሂ ሰላቱ ወሰላም ይለፍ የማይባል ፍጹም የማይተው የሆነ ትልቅ የሆነ ጉዳይ ነው። እና ልብ በሉ፣ ይሄ የጀማዓ ጉዳይ የፍርቃ ጉዳይ ጀነትና ጀሃነም ተረትቦ የሆነበት ነው። ብዙ ወንድሞች የሚያውቁት ይህንን ነው ችግራቸው። ብዙ ወንድሞች ይህን ነገር ባለማድረግህና ሙስሊሞችን በትክክለኛው ጎዳና ባለመሰብሰብህ ሙስሊሞች በተለያየ አይነት ጎዳና ሄደው ስህተት ላይ በመውደቃቸው ወደ ገሃነም በመሄዳቸው ያን ትክክለኛው መንገድ በመተዋቸው ወደ እሳት የሚዳረጉበት ትክክለኛው መንገድ በመሄዳቸው ለጀነት የሚበቁበት መንገድ ነው። ያኒ ረተበ ዐለይሂ አልጀነተ ወናር ነቢያችን ዓለይሂ ሰላቱ ወሰላም። በል ቃል النبي صلى الله عليه وسلم جعل أهل السنة والجماعة وأهل الحق وفرقة الناجية طائفة قليلة ከብዙሃኑ ሙስሊሞች አንጻር ሲታዩ እነዚህ በሐቅ ላይ ያሉና ትክክለኛ መንሀጅ ላይ የሚሄዱ ጥቂቶች መሆናቸው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። እነዚህ ጥቂት ሰዎች በሐቅ ላይ የሚኖሩና ሐቅን ይዘው የሚሄዱ እስከ ቅያማ ድረስ ሊኖሩ እንደሚችሉ እንደማይጠፉ ነቢያችን ጠቁመዋል። የነቢያችን ጥቆማ ብቻ ሳይሆን የቁርአንም አያ አለ። ወቀሊሉ ሚን ዒባዲ ሸኩር ወቀሊሉ ማሁም የሚለውን ዓብደላህ እብን ዓባስ አላሁመ ጀዐልና ሚነል ቀሊሊን ይህንን አያ ከጥቂቶቹ አድርገን የሚለው ያኒ ከጥቂቶቹ ጥቂቶቹ ናቸው አላህን የሚያመሰግኑ ጥቂቶቹ ናቸው አላህን በአግባብ የሚመልኩት የሚለው አያ ምን ብሎ ተረጎመው? ምን ብሎ አለ? አምላካችን ሆይ ከጥቂቶቹ አድርገን ያኒ ወከሲሩ ሚነል ሙስሊሚን ወከሲሩ ሚን አህል ልቂብላ ضلوا وانحرفوا عن الجادة። ለዚህ ነው ኢብኑ ተይሚያ ረሕመቱላህ ዐለይህ بالنسبة በዓለም ካለው ፍጥረታት አንጻር ሲታይ ካፊር ወይንም በሌላ እምነት ያለው ቁጥሩ በጣም የሰፋ ነው፣ ሙስሊሞች ቁጥራቸው አናሳ ነው ይላል። ተግባባን። አሁንም ወደ ሙስሊሞች ሲመጣ ደግሞ ተራው ሙስሊም ቁጥሩ በጣም ሰፊ ነው። አህለ ሱናዎች ትክክለኛ ነቢዩን ዓለይሂ ሰላቱ ወሰላም ርዕዮተ ወይንም መንሀጅ የእሳቸውን ህይወት የሚከተሉ ደግሞ በጣም ጥቂቶች ናቸው። ከዛ ውስጥ ከሙስሊሙ ውስጥ ፍርቀተ ናጂያ ከእሳት የምትድነዋ ማለት ነው፣ አጣኢፈተል መንሱራ። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ላ ተዛሉ ጣኢፈቱ ሚን ኡመቲ ዛሂሪን ዐለል ሐቅ ላ የዱሩ መን ኸዘለሁ ወላ መን ኻለፈሁ። ስለዚህ ከዚህ ጣኢፋ ለመሆን እያንዳንዱ ሰው ምን መሆን አለበት? መንገዶችን መለየት አለበት። ልብ በል፣ እንደ ጋሪ መሄድ የለብህም። ጆሮህን ከፈት አድርገህ ዓይንህን ገለጥ አድርገህ ሼካ የተባለ ሁሉ ሼካ እንዳይመስልህ፣ ዳዒ የተባለ ሁሉ ዳዒ እንዳይመስልህ። ዳዒ ዱላል ሼካ ዳዒ ወደ ጥመት የሚጣራ ነቢያችን ዓለይሂ ሰላቱ ወሰላም አስጠንቅቋል። እኔ ለኡመቴ የምፈራው ቢኖር አኢመተል ሙድሊን የዲን መሪ የተባሉ ወደ ጥመት የሚጣሩ ሰዎችን ነው የምፈራው። ዕልም አላቸው፣ እውቀት አላቸው፣ መንገዱን ስተዋል፣ ሱናውን ስተዋል። ሰዎች ዕልም አላቸው ብለው ይከተሏቸዋል፣ ወደ ጀሀነም ይጠራሉ። የጠመሙ ኢማሞችን እፈራለሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለዚህ ነው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ምን አሉ? ኡሲኩም ቢተቅዋላህ ወሰምዒ ወጣዓ ወኢን ካነ ዐብደን አሉ ነቢያችን ዓለይሂ ሰላቱ ወሰላም። እኔ አደራ እላቸዋለሁ አላህን በመፍራት እንደዚሁም ኡመራዎችን መሪዎቻችሁን ምን በማድረግ በመታዘዝ አሉና እንኳን ባሪያ ወኢን ካነ ዐብደን አሉ ነቢያችን ዓለይሂ ሰላቱ ወሰላም። ባሪያ እንኳን ቢሆን መሪ እስከሆነ ድረስ በማዕሲያ በወንጀል እስካላዘዘ ድረስ ታዘዘው አሉና ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ወኢነሁ አሉ መን የዕሽ ሚንኩም ፈሰየራ እኽትላፈን ከሲራ፣ ከእናንተ የሚኖር ብዙ አይነት ልዩነቶችን ያያል።
فسيرى اختلافا كثيرا። ለማን ነው የሚሉት? ይሄንን ለማን? ለሰሃባዎች። ሰሃባዎች እያሉ እኮ ነው። እናንተ እድሜያችሁ አላህ ሰጥቷችሁ ከኖራችሁ በእናንተ መካከል ገና የሚመጡ ልዩነትን የምታስተናግዷቸው ልዩነቶች ይኖራሉ አሉ። ልብ በል፣ በሰሃባዎች ዘመን ማን መጣ? ቀደርያዎች መጡ። አብዱላህ ብን ዑመር ስለ ቀደርያዎች ሲነገረው እኔም ከነሱ የራኩ ነኝ እነሱም ከኔ የራቁ ናቸው። أني براء منهم وهم براء مني አለ። እኔ ከነሱ የራኩ ነኝ። ቀደርያዎች በአብዱላህ ብን ዑመር ዘመን እንግዲህ ልብ በል፣ በሰሃባዎች ዘመን ማለት ነው። هناك خرجت الخوارج፣ ኸዋሪጅ የሚባሉት ነቢያችን عليه الصلاة والسلام ተጋደሏቸው ብለው ያሏቸው የቢድዓ አንጃዎች ኸዋሪጆች፣ ተክፊርዮች ብቅ አሉ። وكفروا عليا፣ ተመልከት፣ ካፊርን እንትን ዓሊይ ብን አቢ ጣሊብን من الخلفاء الراشدين من أئمة المهتدين ካፊር ነው አሉ፣ ኸዋሪጆች ማለት ነው። وقاتلهم علي፣ እነዚህ ሙብተዲዖች ገደላቸው፣ ተጋደላቸው ዓሊይ ብን አቢ ጣሊብ። مع أنهم مسلمين፣ ሙስሊሞች ናቸው፣ ግን እነሱ እሱን ይከፍሩታል። ነቢዩ ያሉት ወዲያውኑ ብቅ አለ። وخرجت الروافضة قالوا بأن عليا إلهنا አሉ። ሌላ አብዱላህ ብን ሰባ የመሰረታቸው ሌሎች አንጃዎች አልይን ብቅ አሉና አምላካችን ነው አሉ። በሰሃባ ዘመን ተመልከት እንግዲህ ዛሬ ያለው ፍትና ከባድ ነው እንላለን አይደል? ነቢዩ ገና ሱብሃንአላህ አመታት ሳይቆጠር ከሞቱ፣ ሰሃቦቻቸው ሞተው ሳይጠፉ ኩለፋ ራሺዲን በህይወት እያሉ እንዲህ አይነት ግዳንግድ የሆኑ ግዙፍ የሆኑ የቢድዓ በአቂዳ ላይ በመንሀጅ ላይ በጣም የሚገርሙ ጉዶች ተከሰቱ ማለት ነው። ነቢያችን እንዳሉት ግን ምን አሉ? وإنه من يعش منكم فسيرى اختلافا كثيرا عليكم بسنتي وسنة الخلفاء الراشدين المهديين وإياكم ومحدثات الأمور። አደራችሁን አዳዲስ ነገሮችን ተጠንቀቁ። عليكم بسنتي وسنة الخلفاء الراشدين عضوا عليها نعم፣ በክራንቻ ጥርሳችሁ ሱናውን ነክሳችሁ የያዙ። የሚያስለቅቅ ነገር ስለሚመጣ ነው። በኃይል የሚያስለቅቅ ሹብሃ ይመጣል። ሼክ ነው፣ ካባ ለብሰዋል፣ ሻሽ ጠምጥመዋል፣ እውቅና አለው፣ ፈቂህ ነው፣ ነሕውይ ነው፣ ሙሐዲስ ነው። ولكنه مبتدع خارجي إخوانجي قطبي። ሱብሓነላህ። ሙፍቲ ነው፣ ዶክተር ነው፣ ሐዲስ ቀርተዋል ምናምን ብለዋል። ነገር ግን ፍክራው አደገኛ ነው። አንተ ዓሊም መሆኑን ታያለህ፣ ሙሐዲስ መሆኑን ታያለህ። ያ በጥርስ ያዝከውን ምናምን ጠንክረህ ካላያዝከው በስተቀር አንገዳግዶ እንዴ አልዓላማ ሼኽ ዳዒ ብለህ ወዳውኑ ተዝለፍልፈህ ሱና ላይ ትወድቃለህ። عضوا عليها بالنواجذ፣ ጠንክረህ ያዝ። አንድ ፈላስፋ መጥቶ፣ አንድ ሙፈክር መጥቶ፣ አንድ ፖለቲከኛ መጥቶ፣ አንድ አፈቀላጤ መጥቶ ያዝከውን ነገር ያስለቅቀሃል። ጠንቀቅ በል። አደራችሁን አዳዲስ ነገሮችን፣ አዳዲስ መንገዶችን፣ አዳዲስ መንሀጆችን አደራችሁን ትላንት ነቢዩ የነበሩበትን መንገድ እሱን እንዳትተው። ፈኢነ ኩለ ሙሕደሰትን ቢድዓ ወኩለ ቢድዓትን ضላለ። በጣም በሚያሳዝን ሁኔታ ነቢያችን ዓለይሂ ሰላቱ ወሰላም ያሉት ነገር ሁሉ ገሃድ ሆነ። ዛሬ ሙስሊሙ ሚሊየን ነው። ችግሩም እንደዚሁ ያለበትን መንሀጅና ያለበትን የፍክራ እሺ ነው። ሱፊያ ብቻ ወደ አገራችን ውስጥ አንዳንድ ሊቃውንቶች ሲናገሩ ወደ 37 ይደርሳል ይባላል። አገራችን ውስጥ ያለው ሱፊያ አይነቱ ማለት ነው። የኢኽዋን ፍክራ ወይንም የኢኽዋን መንሀጅ ደረጃው እሱ ራሱ ይለያያል። ግብጽ ያለው ከኢትዮጵያ ይለያያል። ሳዑዲ ያለው ከግብጽ ይለያያል። ኢትዮጵያ ያለው ምናምን እና እሱ ራሱ ወደ ከ10 ምናምን በላይ ይሆናል። ሺዓ በዓለማችን ያለው የሺዓ መንሀጅ አይነቱ ከ80 በላይ ነው ይላሉ። የሺዓ ብቻ ራፍዳ።
እና አሁን ስትመጣ ሌላው በተሸዱድም በጉሉውም ድንበር እንትን የገቡት የተክፊሮች ወይንም ደግሞ እነዚህ ጉላቶች በምናይበት ሰዓት የነሱ ራሱ ከ10 ምናምን በላይ ነው። እነዚህ ሐዳድያ የሚባሉት፣ እነዚህ ሐጁርያ የሚባሉት፣ እነዚህ هؤلاء الذين يبدعون الناس بدون ضوابط أهل السنة يبدعون كل من وقع في البدعة وكل من خالف يعني የሆነ ነገር ኺላፍ ፈጥረዋል ወይንም ደግሞ ቢድዓ ላይ ወድቀዋል ወይንም ደግሞ በሆነ መልኩ የተባለን አካል ሁሉ አፈር ድሜ የሚያበሉ ከሱና የሚያስወጡ ሚዛን የሌላቸው መስፈሪያ የሌላቸው ጉላቶች ድንበር ያለፉ አሉ። እነሱም አይነታቸው ብዙ ነው። ነስአሉላህ ሰላም ወልዓፊያ። እና አይነታቸው ብዙ ነው። በአቋም ዘግጦ የወረደው እሱ አቋሙ በጣም ብዙ ነው። ጣራ ላይ የተሰቀለው ደግሞ ጉልው ላይ በማክረር ጥግ የደረሰው እሱም እንደዚህ ቁጥሩ ብዙ ነው። ግን አህለ ሱና ወልጀማዓ ወሰጥ ነው በሁሉም في باب الوعد والوعيد، في باب الأسماء والصفات، في باب الأمر بالمعروف والنهي عن المنكر እና በሁሉም ባብ አህሉ ሱናዎች የሰለፎችን መንሀጅ ይዘው የሚሄዱ ናቸው። በማክረርም ጥግ የደረሱ አይደሉም። በተሳሁልም በመዘናጋትም የወረዱ አይደሉም። ሁለቱም ቢድዓ ነው። ነገሮችን ከአግባብ በላይ መስቀል፣ መወጠር፣ ማክረር እሱም ቢድዓ ነው። እሱም ሙኻለፋ ነው። አሁንም ወርደህ ደግሞ ከነጭራሹ ሱና የሆነው ሱና አይደለም ብለህ ከነጭራሹ ወርደህ ዘጭ ማለት መቅለጥ፣ መሟሟት እሱም ቢድዓ ነው። እና ይሄ ጉዳይ ሊታወቅ የሚገባው ጉዳይ ነው። ልብ በል። ተራ ወይንም ችላ ሊባል የሚገባው ወይንም ተራ ሙስሊሞች ሊያውቁት የሚገባ ጉዳይ አይደለም። ያኒ ይሄን ያህል ከዚህ የባሰ ደሩሪ ነገር አለ ብለው የሚሉ ሰዎች ቅድም እንዳልኳችሁ እማ ጁሃል ወኢማ ሙብተዲዑን፣ ወይ ጃሂሎች ናቸው ወይ ሙብተዲዖች ናቸው። ሼክ ሳሊህ አልፈውዛን ሐፊዘሁላህ አንድ ሰለምቴ መጥቶ ላኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ብሎ ካለ በኋላ እስልምናን ተቀብሎ ሻሃዳን ከተቀበለ በኋላ ለዚህ ሰውዬ ስለ መንሀጅ መናገር ያስፈልጋል ወይ የሚለውን ሲያነሱ ለዚህ ሰውዬ ስለ ፍርቃ ወይንም በሙስሊሙ መካከል ስላሉ ክፍፍሎች ወይም ልዩነቶች መናገር ተገቢ ነው አሉ። ልብ በል፣ ሰለምቴ ነው ሰውየው፣ አዲስ ከሌላ እምነት የመጣ ሰው ነው። ለዚህ ሰውዬ ምን ያስፈልገዋል? መንሀጅ ያስፈልገዋል። ስለ ልዩነቶች ማወቅ አለበት። ለምን ቢባል ወይ ተክፊር ውስጥ ቢገባ፣ ወይ ሀዳድያ ውስጥ ቢገባ፣ ወይ ተብሊግ ሱፊያ ውስጥ ቢገባ፣ ወይ ደግሞ ያኔ አህባሽ ውስጥ ሄዶ ቢገባ ይህ ሰውዬ ከአንድ ጭቃ ወጥቶ ሌላ መካከለኛ ጭቃ ውስጥ እየገባ ነው። ኩፍርም ወንጀል ነው፣ የእሳት ነው ተብሏል። ልብ በል። ቢድዓም ነቢያችን ዓለይሂ ሰላቱ ወሰላም ኩሉ ቢድዓትን ضላል ወኩሉ ضላለትን ፊናር ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ከአንድ እሳት ወጥቶ ወደ ሌላ እሳት መግባት የለበትም። ከተሳሳተ መንገድ መጥቶ ወደ ሌላ ተሳሳተ መንገድ መሄድ የለበትም። ስለዚህ ምን አሉ? ለሰውየው አዲስ ሰለምቴ እንኳን ቢሆን ከመግሪብ ከኢሻ በኋላ እዚች ጋር እንሰባሰብ ነው ዛሬ በአዱንያ ነገ በአኺራ ብሎ ና ና ና ሲል ላ ብለህ ቀስ አድርገህ ቀስ አድርገህ ታስረዳዋለህ። እሺ እነዚህ ቆይ ገና ትንሽ መንገድ የጠፋባቸው ሰዎች ናቸው። መንገድ እስከሚያገኙ ድረስ ቆይ እነሱን ተዋቸውና ቆይ ብለህ ቀስ አድርገህ ደበስ ደበስ አድርገህ በደንብ አድርገህ ትነግረዋለህ ማለት ነው። ተግባባ። እንደዚሁም ደግሞ ሌሎች ደግሞ አሉ እናሸንፋለን የሚሉ አላሁ አክበር የሚሉ አደባባይ የሚጠሩ እነሱም ያው እነዚህ ሱሩርያ ቁጥብያዎች ኢኽዋንዮች ያኒ እስላምን የበላይ እናደርጋለን በእስላም የበላይ በዲን ስም እስላምን የበላይ እናደርጋለን ብለው በእስላም ስም የሚነግዱ ለስልጣናቸው ለጥቅማቸው የሚነግዱ አካላት አሉ። እነሱም ጋር ሄዶ አብዮተኛ እንዲሆንና አጥፍቶ ጠፊ እንዲሆን ከሸባብ ጋር ሄዶ እንዲቀላቀል ከአልቃይዳ ጋር ሄዶ እንዲቀላቀል ለምን? የኢኽዋን መሰረቱ አልቃይዳ ነው። ይህን ምናልባት ብዙዎቻችሁ ላታውቁ ትችላላችሁ። አልቃይዳ፣ ሸባብ ምንጩ ማን ነው ተብሎ ቢፈለግ፣ በጥናት ቢፈለግ ምንጩ ኢኽዋን ነው። ያኒ ረዲት አም አበይት። እና ይሄ ሰውዬ ገና እስልምና ተቀብሎ ሲያበቃ ሄዶ ጂሃድ ምናምን በጂሃድ ስም ሄዶ ከሸባብ ጋር እንዲቀላቀል ራሱን አለግባብ በሆነ መንገድ መስዋዕት እንዲያደርግ ፍጹም አትፈቅድለትም። ቆይ እነዚህ እኮ አይ እነዚህ ጂሃድ ብለው የሚሉት ዝም በላቸው፣ እዚህ ጋር አጥፍቶ የሚጠፉ ሰዎች ናቸው። ስለዚህ ብለህ ያለውን ነገር ትነግራለህ። ጉሉው ውስጥ የገቡ አላግባብ ዲንን የተረዱ የነቢዩን መንሀጅ የጣሱ የጂሃድን ግንዛቤ ያዛቡ ስህተት ላይ የወደቁ ሰዎች ናቸው። ሰውየው እስልምና ከተቀበለ በኋላ ዝም አትለውም። هؤلاء فاحذر ትለዋለህ። እነዚህን ተዋቸው፣ ቆይ ቆይ፣ አይ እነዚህ ካፊሮች ናቸው ሊል ይችላል። አይ ካፊሮች አይደሉም ሙስሊሞች ናቸው፣ ግን ሌላ የተሳሳተ መንገድ ላይ ሌላ ጭቃ ውስጥ ነው ያሉት ተዋቸው ብለህ ትነግረዋለህ። ተግባባን? ለምን? ነቢያችን ዓለይሂ ሰላቱ ወሰላም ስላስጠነቀቁ የእሳት መንገድ እንደሆነ ስላስጠነቀቁ ማለት ነው። እኛ እኮ ስለ አህለል ቢድዓ ወይንም ስለ ሙብተዲዎች አልተናገርንም። ቅንጣት ያህል በደንብ አላስጠነቀቅንም። ሰለፎቹ የሚናገሩትን ያህል ሰለፎች የተፋለሙትን ያህል እንዴ አልይ እኮ ኸዋሪጆችን ተጋድለዋል። ቃተል አልኸዋሪጅ ጦር ሜዳ ላይ ከነሱ ተፋልመዋል። ካፊሮች አይደሉም እነዚህ ሙብተዲዎች ናቸው፣ ኸዋሪጆች ናቸው። አልይ ብን አቢ ጣሊብ ነቢያችን ዓለይሂ ሰላቱ ወሰላም ወስፋቸውን አስቀድመው ተናግረዋል። ተሕቂሩነ ሰላተኩም ማዕ ሰላትህም ወቂራአተኩም ማዕ ቂራአትህም ወላኪን ላ የብልጉ ሐናጅረሁም። ሰላታችሁን እናንተ ከነሱ ሰላት ስታነጻጽሩ ሰላታችሁን ትንቃላችሁ። ቅርአታችሁን ከነሱ ስታነጻጽሩ ቅርአታችሁን ትንቃላችሁ። በጣም አቢዶች ናቸው። ልብ በል ከዋሪጆች አቢዶች በጣም ይሰግዳሉ፣ ይቀራሉ። ያው ቁርአኑ በምላሳቸው ጫፍ ነው እዚህ ወላኪን ነቢያችን ዓለይሂ ሰላቱ ወሰላም ቃለ ለሁም ኪላቡ አህሊ ናር የእሳት ውሻዎች ናቸው ብለዋቸዋል። ተመልከት። ወአመረ ረሱሉላህ ሰለላሁ ዐለይሂ ወሰለም አን የቅቱለሁ ልሙስሊሙን ኢዛ ዘሀሩ ሙስሊሞች እንዲጋደሏቸው እንደዚህ ያሉት ብቅ ሲሉ እንዲጋደሏቸው ነቢያችን ዓለይሂ ሰላቱ ወሰላም አዘዙ። ሹፍ ይሄ ማለት ምን ማለት ነው? እነዚህ ሰዎች ካፊሮች አይደሉም። ልብ በል። አልይን ካፊር ሲሉት እሱ አይከፍራቸውም ነበር። ለምን አትከፍራቸውም ሲሉት አሊ ፈሩ ሚነል ኩፍሪ ከኩፍር ሸሽተው ነው እነሱ እኔን ኩፍር ብለው ካፊር ብለው የሚሉኝ እና እኔ አልከፍራቸውም ጃሂሎች ናቸው። እንግዲህ ታዊል አድርገው ነው ቢድዓ ላይ ወደቁት። ታዊል አድርገው መረጃን ተሳስተው ቢድዓ ላይ ወደቁ እና አኢመቱል ኢስላም በሚችሉት ያህል እነሱ ምን አደረጉ? ተከላከሏቸው፣ ተዋጓቸው። አህለል ቢድዓን ሰለፎች ከኛ በላይ ተጋፍተዋቸዋል። ቃተሉሁም ወጠረዱሁም ወሐጀሩሁም ወአብገዱሁም ወብተዐዱ ሚንሁም። ሰለፎች እኛ ዛሬ አህለል ቢድዓን ወይንም የቢድዓን ሰዎች ገና መች ተፋለምናቸው? አልተፋለምናቸውም። ገና ማንነታቸው መች አጋለጥን? አላጋለጥንም። ገና መቼ ስለነሱ አወራን? መቼ ስለነሱ በደንብ ተናገርን? መች ተጋደልናቸው? መቼ አኮረፍናቸው? መቼ ከነሱ ጋር ራቅን? ግን አንዳንድ ሰው ምስኪን፣ አንዳንድ ሰው አለ ምስኪን፣ እነዚህ መቼ ካፊሮች እኮ አይደሉም ሙስሊሞች ናቸው ይላል። ምስኪን እኛ ሙስሊሞች ናቸው ከእስልምና አላወጣናቸውም። አንድ ሰው ከመንሀጅ ወጣ ማለት ከእስልምና ወጣ ማለት አይደለም። ተግባባ? ከመንሀጅ ወጣ ማለት ከሱና ወጣ ማለት ከእስልምና ወጣ ማለት አይደለም። ይሄ ማለት ምንድነው? ከካፊር ምንድነው የሚለየው ልትል ትችላለህ። ከካፊር የሚለየው ካፊሮች ኩፍር ላይ ከሞቱ፣ ሙሽሪኮች ሽርክ ላይ ከሞቱ مخلد في النار ናቸው። ሁልጊዜም እሳት ውስጥ ዘውታሪዎች ናቸው። ሙብተዲዎች ግን አስላቸው ሙስሊም የሆኑ ቢድዓቸው ወደ ኩፍር ማያዳርስ ከሆነ፣ ቢድዓቸው ወደ ኩፍር ማያስዳርስ ከሆነ፣ ሽርካቸው ወደ ኩፍር ማያዳርስ ከሆነ እሳት ተቀጥተው ይወጣሉ። የአህለ ሱና ወል ጀማዓ አቂዳ ይሄ ነው። ሙኸለድ አይደሉም፣ ዘውታሪ አይደሉም፣ ግን እሳት ይገባሉ። እሳት መግባት ቀላል ነው እንዴ? አኺ ሰግደህ ጾመህ ሱናን በመተው ምክንያት እሳት መግባት ቀላል ነው? ቀላል ነው ወይ? ይሄ ጉዳይ ችላ ሊባል ይገባዋል? ችላ አይባልም። ታዲያ አንዳንድ ዳዒ ነን ብሎ የሚል፣ አንዳንድ ኢማም ነን ብሎ የሚል ይሄ መስአላ ተው፣ ይሄ መስአላ ሙስሊሞችን ይለያያል፣ ይሄ መስአላ ተው ሙስሊሞችን ይበታትናል። እሳት ነው እየተባለ ሰውዬ ወደ እሳት እየሄደ ሀይ ተውት፣ እሳት ይግባ፣ ተውት ተውት፣ ሀይ ቢገባ ቢቃጠል ይሻላል፣ ሀይ خلوه خلوا الطريق له يعني وهيئوا الطريق له መንገዱ አመቻቹለት፣ ይሂድ ወደ እሳት ይባላል አይባልም። እንዳውም እኛ የሚያስጨንቀን ውጭ ካለው ከካፊሩ ይልቅ ቤታችን ውስጥ ያለው ነገር ነው የሚያሳስበን። የቤታችን ጉዳይ ነው፣ የወንድሞቻችን ጉዳይ ነው የሚያሳስበን። ላኢላሃ ኢለላህ ብለው ወደ እሳት እንዳይወርዱ፣ ሱና ተከትለናል ብለው ቢድዓ ላይ ወድቀው ወደ እሳት እንዳይገቡ፣ ሰግደው እንዳይከስሩ፣ ሸሃዳ ይዘናል ብለው ሱና ይዘናል ብለው እሳት ውስጥ እንዳይገቡ ውጭ ካለው ይልቅ የሚያሳስበን የነሱ ጉዳይ ነው። ለዚህ ነው እኔም እዚህ ቦታ ላይ ሆነ ብዬ ይህን ጉዳይ ማነሳው። አንዳንድ አካሎች ሐዲሱ الناس على قدر عقولهم፣ ሰዎችን በቀድራቸው ያህል አናግሯቸው፣ እንዳው እንትን ሊሉ ትፈልጋላችሁ። እነዚህ ሰዎች ገና ምን ቀሩ ምን አወቁ? እንደ ሼኽ ሳሊህ አልፈውዛን ገና ለሰለምቴው ተብሊግ ምን እንደሆነ ሄዶ እንዳይቀላቀል አስጠንቅቀው፣ ሌላ አህለል ቢድዓ እንዳይቀላቀል ሄዶ አስጠንቅቀው። ገና ለሰለምቴው እኮ ነው። አንተ 20 30 ዓመት በእስልምና ኖረሃል። እንዴት ነው ለአንተ ይህን ነገር ማልናገረው? እንዴት ነው ይሄ ለአንተ በአጅነቢይ የሚሆነው ባዕድ የሚሆነው? ስለዚህ أيها الإخوة لا بد أن تعرفوا أهل السنة جيدا وأن تعرفوا أهل البدع وأهل البدع አህለል ቢድዓዎችን በአግባቡ አነፍንፋችሁ ልታውቁ ይገባል። አህለ ሱናዎቹን ለማወቅ ጥረት እንደምታደርጉት። ለዚህ ነው ሙሐመድ ብን ሲሪን ምን ይላል? ምን አለ? العلم دين فانظروا عمن تأخذون دينكم አለ። ዕልም ማለት እውቀት ማለት ዲን ነው። ዕልም ማለት የሸሪዓ እውቀት ማለት ዲን ነው። ዲናችሁን ከማን እንደምትወስዱ ተመልከቱ። ስለዚህ ሙብተዲዕ ከሆነ ሱና ካለፈ ከሆነ من أصحاب الجحيم ነው ከተባለ ከዚህ ሰው ጠንቀቅ ማለት አለብህ። የእሱ ንግግር ጆሮ ላይ እንዳይገባ መጠንቀቅ አለብህ። የእሱ ዳዕዋ قال الله قال رسول الله እንኳን ቢልም ጆሮ ላይ እንዳይገባ መጠንቀቅ አለብህ። ሹብሃ ይጥልብሃል፣ መንገድ ያስትሃል። አይ እውቀት ከማንም ውሰዱ ተብሏል፣ ከኢብሊስም ውሰዱ ተብሎ የለ ወይ? አህለል ቢድዓዎች ከኢብሊስም ውሰዱ ተብሏል። ضوابط አለው። ዑለማዎች ያስቀመጡለት መስፈርት አለ። የአቡ ሁረይራ ከካፊር ወስዶ የለ ወይ? አህለሱናዎች የአህለሱና መሰረት መንሀጅ ማወቅ አለብህ። መች ነው ከአህለል ቢድዓ እንኳን እውቀት መውሰድ ካለብህ መች ነው የምትወስደው? መች ነው የምትወስደው? ያው ስንት ሙሐዲሶች ከአህለል ቢድዓ ወስዶ የለ ወይ? ከጃህሚያ ከቀደርያ ወስዶ የለ ወይ? ከሺዓ ወስዶ የለ ወይ ይልሃል። ልብ በል ከሙርጂዓ ወስዶ የለ ወይ ይልሃል። ሙለብስ لا يفصل في هذا المقام ተፍሲል አያደርግም። ሰለፎች ያስቀመጡትን ሚዛን አያስቀምጥም። ስለዚህ ከሱፊያም ሄደህ ብትወስድ ችግር የለውም። ከአህባሽ ማለት ነው። ካገኘ ሁሉ ተጠንቀቅ። ከአህለል ቢድዓ እንኳን ሐዲስ የወሰዱት ሰለፎች እነ ትላልቅ ሰለፎች እስላም ሊቃውንቶች ወደ ቢድዓው ማይጣራ ከሆነ ያችን ሐዲስ ማይቀንስ ማይጨምር ከሆነ የሰማትን ነገር ያችን የሚያስቀምጥ ከሆነ በዛ ወደ እሱ አመለካከት ማይጠራ ከሆነ ነው የሚወሰደው። ወደ ቢድዓው የሚጠራ ከሆነ ሙብተዲዕ መሆኑ ከታወቀና ከታወጀበት ዳዒ ኢላ ቢድዓቲ ከሆነ ሐዲስ አይወሰድም ከሱ እና ሚዛን አለው። ሁለተኛ مستور الحال ከሆነ ሰውየው ናሕው ቀርተዋል፣ ፍቅህ ቀርተዋል፣ ስለ ራሱ ወደ ሱፊያ አይጣራም፣ ወደ ሌላ መንሀጅ አይጣራም፣ ብቻ ነሁን ያስቀራል፣ ብቻ ፍቅህ ያስቀራል። እዛ አካባቢ ላይ ያንን እውቀት የሚሰጥ ሰው የለም። እንዲህ በሆነበት ሁኔታ ምን ታደርጋለህ? ትማርበታለህ። ዑለማዎች ሚዛን አስቀምጠዋል። أما أهل البدع وأما أهل يعني الأفكار السيئة مثل الإخوانجية وأهل التمييع ይሄንን ያቀላቅላሉ፣ ይደባልቃሉ፣ ያተራምሳሉ። ስለዚህ ጥንቃቄ ያስፈልጋል። በጣም ጥንቃቄ ያስፈልጋል። በተለይ በአሁን ባለንበት ዘመን ሱብሃነላህ ትላንትና ወደ ሱና ሲጣራ የነበረው ተገልብጦ በአንድ ማግስት ተገልብጦ በአንድ ማግስት ተገልብጦ ወደ ቢድዓ ይጣራል። اللهم لا تزغ قلوبنا بعد إذ هديتنا وهب لنا፣ አምላካችን ሆይ ልባችን አታሸፍትብን። በዱንያ ላይ ያለ ሰው ፊትና አይታመንለትም። በጥሩ መንገድ የሞቱት በጥሩ መንገድ ያለፉት እነሱ አልፈዋል፣ ጨርሰዋል። እኔና አንተ ግን አይታወቅም። ስለዚህ ስለ እኔ እንኳን ራሱ ቢሆን ማንነት ማጥናት አለብን። የእኔ ንግግር ሐቅን ይገጥማል ወይስ አይገጥምም? ከሱና ይገጥማል ወይስ አይገጥምም? ትክክለኛው መንገድ ነው ወይስ አይደለም የሚለውን ስለ እኔ ራሱ ማጣራት መቻል አለብን። ዲን ትልቅ ኃላፊነት ነው፣ ትልቅ አማና ነው። بارك الله فيكم። ትልቅ አማና ነው። ዝም ብለህ ካገኘው ሰው አታፍሰውም። ዝም ብለህ ካገኘው ሰው አትወስደውም። ያ ከሆነ ሞልተዋል። ወደ እስላም የሚጣራ በቴሌቪዥኑ በለው በምኑ በለው ሞልተዋል። ይከትልሃል፣ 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 መንገድ ያስትሃል። ከጠመምክ በኋላ ደግሞ አትመለስም። ነቢያችን عليه الصلاة والسلام አላህ سبحانه وتعالى አህለል ቢድዓን ከተውበት ሐጅቦታል፣ ጋርዶታል ብሏል ነቢያችን عليه الصلاة والسلام። إن الله حجب التوبة عن كل صاحب بدعة። ስለዚህ ቢድዓ ላይ ከወደከ በኋላ፣ ፈልሰፋ ላይ ከወደከ በኋላ መመለሻው ከባድ ነው። ስለዚህ በሀገራችን ዙሪያችን የተለያዩ አይነት የቢድዓ አንጃዎች አሉ። የተለያዩ አይነት ሙብተዲዎች አሉ። እነዚህን አካላት ማወቅ ያለብን፣ መነሻ ማድረግ ያለብን፣ እኔ አደራ ብዬ የምላችሁ ምንድን ነው? የአህለ ሱና ወልጀማዓን ኡሱሎች መማር አለብን። የአህለ ሱና ወልጀማዓ መሰረቶችን ማወቅ አለብን። አህለ ሱና ወልጀማዓ አንድን ሰው ከሱና የሚያስወጡት መቼ ነው? ሱኒ መሆኑ የሚመሰክሩለት መቼ ነው? ሙብተዲዕ ነው ብለው የሚሉት መቼ ነው? ሙመይዕ ነው፣ ሙለቢስ ነው፣ ዋቂፍይ ነው ብለው የሚሉት መቼ ነው? ኢኽዋንይ ነው፣ ቁጥብይ ነው፣ ሱሪይ ነው ብለው የሚሉት መቼ ነው? ምን ሲኻልፍ ነው? መስአላው ምን አይነት ሲሆን ነው? ዛሬ ትልቅ ችግር ያለው ምንድን ነው? እኛ ጋር በጣም አብዛኛው ወጣት ጋር፣ በል እንዳው አብዛኛው ዳዒ ጋር፣ በል እንዳው አብዛኛው ሰባኪ ጋር ያለው ነገር ምንድን ነው? የአህለ ሱና ወልጀማዓን መሰረት አያጠናም፣ ኡሱሎችን አይማርም። አከሌ ሙብተዲዕ ነው ሲባል ያ የኔ ኡስታዝ፣ የኔ ሼክ፣ ያ ዶክተር፣ ያ መዲና ሄዶ የተማረው፣ ያ ለምን ጨረቃ ላይ ሄዶ አይማርም? ለምን መካ ላይ ቁጭ ብሎ እድሜ ልኩን አይማርም? እኛ ምን አገባን? የአህለ ሱና ወልጀማዓ መሰረትን ከናደ፣ አስል ከጣሰ ይነገረዋል። خالفت السنة، خالفت أصول أهل السنة፣ ካልፈሃል ተመለስ ይባላል። ካልተመለሰ مهما كان إمامته وجلالته فيبدع فلا كرامة له። ምንም እንኳን ያለ ቢሆንም تسقطه ትጥለዋለህ ማለት ነው። ቅድም እንዳልነው السفينة يعني السنة سفينة نوح فمن ركبها فقد نجا ومن تركها فقد إيه فقد غرق يترك اتبعوا ولا تبتدعوا فقد كفيتم። ተከተል ተብለሃል። ቢድዓ ያመጣህ ጊዜ፣ የአህለ ሱና ወልጀማዓ አስል የሚጻረር ነገር ያመጣህ ጊዜ تسقط ትወድቃለህ ማለት ነው። ምንም ደረጃ እንኳን ከፍ ቢል። لذلك ያው ትላንትና ሰለፊ የነበሩ የእብን መስዑድ ሰዎች፣ በሱና ላይ ይንቀሳቀሱ የነበሩ የመርከዝ ሰዎች፣ የነሲሃ ባለቤቶች አሁን ዛሬ መድረሻ አጥተው ከየክልሉ ከየአካባቢው እየተባረሩ ያው አሁን በቴሌቪዥን መስኮት ብቻ ነው የሚቀርቡት እንጂ አላህ ስብሓነሁ ወተዓላ አንኮታክቷቸዋል። ለምንድን ነው የተንኮታኮቱት? ለምንድን ነው የወደቁት? ለምንድን ነው የተርከፈከፉት? ሱና በመኻለፋቸው ምክንያት። እዚህ መስጂድ ብዙ ጊዜ መጥተው እናንተ ምናልባት ከመግባታቸው በፊት ብዙ ጊዜ ኮርስ ይሰጡ ነበር። የዛሬ 5 ዓመት 6 ዓመት ይሰጡ ነበር። የተለያዩ ዩኒቨርሲቲዎች ያደርጉ ነበር። ነገር ግን ما رأينا جماعة فضحت وخذلت على مثلهم፣ እኛ እንደነሱ የተዋረደ በአንድ ጊዜ የተንኮታኮተ ጀማዓ አይተን አናውቅም። አላህ አንድ ጊዜ አደባባይ ያወጣቸው ማለት ነው። የእብን መስዑድ የኢልያስ አህመድ ተከታዮች ማለት ነው። እነዚህ ሰዎች መጀመሪያ በተለያዩ አጋጣሚዎች ነሲሃ ተደርጎላቸዋል፣ ሹራ ተደርገዋል፣ መነጋገር ተችሏል። ከዛም ደግሞ ስህተታቸው ረድ ተደርጓል። ሙብተዲዕ ሳይባሉ በፊት ኤልያስ ይሄንን ካልፈዋል፣ አህመድ አደም ይሄንን ካልፈዋል፣ ተመለሱ ሲባሉ እንዳውም ለመመለስ ፋንታ ምን አደረጉ? ከነጭራሹ ለቢድዓቸው ማስረጃ ማቅረብ ጀመሩ። ከዛ በኋላ ዑለማዎች እነዚህ ሙብተዲዎች ዳሎች ናቸው፣ ጠማማዎች ናቸው ብለው ብያኔ ሰጡባቸው ማለት ነው። እያንዳንዱ የካለፉትን ነገር አንስተው እና ኤልያስ ومن معه مع أنه يدعي السلفية ومع أنه يدعي منهج السلف أنه مبتدئ ضال مضل። ይህን ማለት ደግሞ ስንናገር ለነሲሐ ነው። አንዳንድ ሰዎች በጣም የሚገርማቸው ስለ ቢድዓና ስለ ሙብተዲዎች ሲናገሩ እነዛን ሰዎች ጥላቻ ይመስላቸዋል። ያልተረዱ ሰዎች ናቸው። ዑዝር እንሰጣቸዋለን። ወላሂ ለነሱ ወዳጅነት ነው፣ ለነሱ ጥቅም ነው። አከሌ ሙብተዲዕ ነው ተጠንቀቁ ሲባል ወይንም አከሌ ይሄን ችግር ሰርቷል ይሄ ሰውዬ ተጠንቀቁ ሲባል የመጀመሪያው ጥቅም ለሱ ለራሱ ነው። ለምን የቅያማ ቀን ብዙ ሰዎችን አሳስቶ ቢድዓ ላይ ቢጥል በነዛ ባሳሳታቸው ሰዎች ሁሉ ይቀጣል አይቀጣም? ይቀጣል። ሰዎች እንዳይከተሉት ማድረግ፣ የብዙ ሰዎችን ወንጀል እንዳይሸከም ማድረግ ጥቅሙ የመጀመሪያው የሚመለሰው ለራሱ ነው። ሁለተኛ ጥቅሙ ለኡማው ነው፣ በሱ ስህተት ሌሎች እንዳይመሩ። ሶስተኛው እዝነት ነው። الرد على أهل البدع والتحذير منهم رحمة لهم። አንዳንድ ሰው ጥላቻ ይመስለዋል አይደል? አህለል ቢድዓን ማስጠንቀቅ ሙብተዲዕ ነው ተጠንቀቁት ማለት እዝነት ነው። أهل السنة أرحم بالخلق وأعرف بالحق፣ ሐቅን ያውቃሉ፣ ለሰዎች ያዝናሉ። ስለሚያዝኑ ምን ቸገረኝ አይሉ፣ ይጋፈጣሉ። ሰዎችን እኮ ሙብተዲዎች ናቸው ችግር አለባቸው ብለህ ስትል ይቃወሙሃል፣ የተለያየ ነገር ያደርጉብሃል። የኢኮኖሚ አቅም ካላቸው ኢኮኖሚህን ያንኮታኩታሉ፣ መድረሻ ያሳጡሃል፣ ሰዎች ጋር እንዳትገናኝ ያደርጉሃል፣ ብዙ ነገር ያደርጉብሃል። እና ያንን መስዋዕት አድርገህ ነው አንተ ይህን የምታደርገው። ብዙ ችግር ይደርስብሃል። ዝም ብትል ግን ከዛ ሁሉ ትድናለህ፣ ከዛ ሁሉ ትድናለህ፣ ከዛ ሁሉ ተንኮላቸው ትድናለህ። ግን ሐቁን ስለምታውቅ እውነትን ማድረስ ስላለብህ ያንን ነገር ወደ ሰዎች ምን ታደርጋለህ? ታደርሳለህ። ይሄ በአንድ በኩል ለነዛ ሰዎች ከምንም በላይ እዝነት ነው። ለዚህ ነው ነቢያችን عليه الصلاة والسلام الدين النصيحة الدين النصيحة قلنا لمن قال لله ولرسوله ولكتابه لله ولكتابه ولرسوله وأئمتهم وعامتهم ولأئمة المسلمين وعامتهم ነቢያችን عليه الصلاة والسلام እና ይሄ ነሲሃ ነው። ስለዚህ ባጭሩ እኔ ዛሬ ማለት የምፈልገው የእነዚህን ሰዎች ችግር ወይንም ደግሞ የእነዚህን ሰዎች ከሱና የካለፉትን በዝርዝር ማስቀመጥ ሳይሆን ሰዎቹ ችግር ያለባቸው መሆኑን ማስቀመጥ ነው። ለምን የካለፉትን ሱና ወይንም ደግሞ ጥፋታቸውን ወይንም ደግሞ ከአህለ ሱና የወጡበትን በዝርዝር ቁጭ ብለን መማር መቻል አለብን። ጉዳዩ ይመለከተናል ብለን ካለን ግን የተወሰነ ነገር አነሳለሁ። ለምሳሌ የአህለ ሱና ወልጀማ አስል ማወቅ አለብን ብያለሁ። ከአህለ ሱና ወልጀማ አስል አንዱ ምንድነው? አደሙል ሙጃለሰቲ ማ አህለል ቢድዓ፣ ከአህለል ቢድዓ አለመቀማመጥ አንዱ የአህለ ሱና መገለጫ ነው። ወከዛሊከ አደሙ ሰናኢ ወልመድሕ لأهل البدع ومن أصول أهل السنة والجماعة ከአህለ ሱና ወልጀማዓ መሰረት አህለል ቢድዓን ሰና አለማድረግ፣ አለማወደስ፣ እነሱን አለማመስገን አንዱ የአህለ ሱና ወልጀማዓ መሰረት ነው። ልብ በል። ወከዛሊከ ሙዋላቱ አህለል ቢድዓ፣ ሙዋላቱ አህለል ቢድዓ፣ አህለል ቢድዓዎችን መወዳጀት፣ እነሱን ወዳጅ አድርጎ መያዝ ይሄ ራሱ የአህለ ሱና ወልጀማዓን አስል የሚጻረር ነው። ኢጅማዓቸው የሚጻረር ነው። ወከዛሊከ ጀዋዝ التعاون مع أهل البدع والأصل عدم التعاون مع أهل البدع عند أهل السنة። አስሉ ከአህለ ሱና ወልጀማዓ ዘንድ ከአህለል ቢድዓ ጋር አለመተባበር ነው። ይህን ይቻላል ማለት አሁን የኢብን መስዑዶችና መሰል የሆኑ እነሱ ያኒ እንቁላሎች ወይንም ጫጩቶች የሚደረጉ የሚሄዱበትን ወይንም የካለፉትን ነው እየዘረዘርኩ ያለሁት።
ይሄ ሁሉ አስል ነው። ይሄ ብቻ አይደለም። طعنهم للسلفيين وأهل السنة بأنهم غلاة التجريح والمتشددة አህለ ሱናዎችን ጣዕን ማድረግ ሙተሸድዶች ናቸው ማለት ሙስሊሙ አንድን ይከፋፍላሉ ማለት አንዱ የአህል ቢድዓ መገለጫ ነው። لأن من ميزات أهل البدع الوقيعة على أهل الأثر የሰሃባዎችን የሰለፎችን መንሀጅ የሚጠሩና የሚሰብኩ የሆኑ አካላት ላይ በክብራቸው ላይ መውደቅ የአህለል ቢድዓ መገለጫ ነው። አህለል ቢድዓዎች ናቸው ብለን ስንል ከምክንያት ጋር ነው። ሌላው مسألة الجرح والتعديل اجتهادي ነው። አንድ ሰው ሱኒ፣ አንድ ሰው ሙብተዲዕ የሚሆንበት መስአላው ተራ መስአላ ነው፣ የፊቅህ መስአላ ነው፣ የኢጅቲሃድ መስአላ ነው ብሎ ማለታቸው ነው። ይህም ብቻ አይደለም። لا يترتب عليه الولاء والبراء አንድ ሰው ሙብተዲዕ ነው ሱኒይ ነው የሚለው መስአላ ወላና በራ ተረቱብ አይሆንበትም ወይንም አይጸድቅበትም ማለታቸው ነው። የአህለ ሱና ወልጀማዓ አስል ኸልፏል ብለን ምንለው። وكذلك مسألة الجرح والتعديل ليس من الأصول የአህለ ሱና ወልጀማዓ መሰረታዊ ነጥብ አይደለም ማለታቸው ነው። وكذلك አሁንም ከካለፉት ማለት ነው። ልብ በሉ أتوا بأصول وقواعد تخالف قواعد وأصول أهل السنة والجماعة። እነዚህ ሰዎች አህሉል ቢድዓዎች ከሚሰሩት ዋነኛውን ነገር የሰሩት ምንድን ነው? አህሉል ቢድዓዎች ከሚሰሩት ወይም ከአህሉል ቢድዓ መገለጫ ዋነኛ የሰሩት ነገር ምንድን ነው? ቀዋዒዶችን ኡሱሎችን የአህለ ሱና ወልጀማዓን ቀዋዒዶች ኡሱሎችን ሊያሟሙና ሊያቀልጡ የሚችሉ አስሎችን፣ ኡሱሎችን፣ ደዋቢጦችን ማምጣታቸው ነው። مثل قولهم نصحح ولا نجرح، مثل قولهم لا نجعل خلافنا في غيرنا سببا للاختلاف فيما بيننا، مثل قولهم اختلاف العلماء في الجرح والتعديل فيه التوسعة وأنه محل اجتهاد وغيره من القواعد الفاشلة الباطلة المجرمة። እንዲህ አይነት ቀዋዒዶችን በማምጣት የሚታወቁ ናቸው። እነዚህ ስማቸውን የተጠቀሱት አካላቶች ማለት ነው። እና ምናልባትም የአህለ ሱና ወልጀማን አስል ብዬ የቆጠርኩላቸው ወደ 6 7 ይሆናሉ። ከአህለ ሱና ወልጀማ መሰረት ከአህለ ሱና ወልጀማ ለመውጣት አንድ የአህለ ሱና ወልጀማ መሰረትን ማናጋት ይበቃል። ደግመዋለሁ። አንድ ሰው ከሱና ለመውጣት ወደ ቢድዓ ለመግባት ሙብተዲዕ ለመባል ከመንሀጅ ሰለፍ ለመውጣት፣ ይሄ ሲባል ልብ በሉ ከእስልምና መውጣት አይደለም። በደንብ ደጋግሜ እንድታዳምጡ የሚፈልገው ከሱና ለመውጣት ከአህለል ቢድዓ ለመፈረጅ አንድ የአህለ ሱና ወልጀማ አስል ኡሱል የሚባሉ መስአላዎችን መኻለፍ ሰውየው ይበቃዋል። ይህን ሁሉ መደርደር አያስፈልግም። አሁን የጠቀስኩትን ሁሉ መደርደር አያስፈልግም። يقول شيخ الإسلام ابن تيمية فإن من خالف الكتاب المستبين والسنة المستفيدة أو ما أجمع عليه الأمة خلافا لا يعذر فيه فإنه يعامل بما يعامل به أهل البدع። ብዙ ንሱሶችን ማምጣት ይቻላል። አንድ የቁርአን የሐዲስ ወይም ደግሞ ዑለማዎች ኢጅማ ያደረጉበትን አስል መጻረር ወይም የተጻረረ የሆነ አካል አንድ ልብ በል፣ ይሄ ሰው አንድ ሙብተዲ የተባለ ሰው የተፈረጀ ወይም ሙብተዲ ተብሎ የተፈረጀ አካል ሙዓመላ የሚደረገው ወይንም ከኑ ከሱ ጋር መስተጋብር በምታደርገው መልኩ ሙብተዲን መስተጋብር በምታደርገው መልኩ መስተጋብር ታደርገዋለህ ወይንም ትናናረዋለህ። የሙብተዲ መስተጋበሩ ወይንም የሙብተዲ ሙዓመላ የምታደርገው እንዴት ነው? ተህጅሩሁ ሀጅር ታደርገዋለህ። ተብተዒድ ሚንሁ ከሱ ትርቃለህ፣ ከሱ አትቀማመጥም፣ ከሱ ወዳጅ አትሆንም። ላ ቱሰልምሁ ሰላም አትለውም። ልብ በል ሙስሊም ነው፣ ሰላም አትለውም፣ አትወዳጀውም። ለዚህ ነው ኢማሙ አህመድ ምን አሉ? إذا رأيت الرجل يسلم على أهل البدع فاعلم أنه يحبه አሉ። ሰውየውን አንድ ሙብተዲ የተባለን ሰው አሰላም አለይኩም ብሎ ሲል ካየኸው በማስረጃ ሙብተዲ የተባለን ሰው ማለት ነው፣ ሰላም አለይኩም ብሎ ሲለው ካየህ እወቅ እሱ ይወደዋል አሉ። واستدل بحديث بحديث عن رسول الله صلى الله عليه وسلم قال: أولا أدلكم إلى شيء إذا فعلتموه تحاببتم أفشوا السلام بينكم። እንዳው ወደ አንድ ነገር ላመላክታችሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እሱን ያደረጋችሁት እንደሆነ የምትዋደዱበት የሆነ ምንድነው እሱ? أفشوا السلام بينكم። እንግዲህ ልብ በል፣ ሰውየውን አሰላም አለይኩም ብሎ ካለው ምን ማለት ነው? ይወደዋል ማለት ነው። እኛ ደግሞ የታዘዝነው ምንድነው? በአህለል ቢድዓ ላይ بغضه والابتعاد منه ነው። وكذلك قال ዓብዱላህ ብን ዐውን የሚባለው ሰሃቢ እንትን يعني ታቢዒ ምን አለ? من يجالس أهل البدع فهو أشد علينا من أهل البدع። ከአህለል ቢድዓ ጋር ሄዶ ሲቀማመጥ፣ አህለ ሱና ሆኖ ሲቀማመጥ ይሄ ካየኸው እሱ ከአህለል ቢድዓ የባሰ ነው እኛ ዘንድ። ሱፊያን ሰውሪ ምን ይላሉ? إذا رأيت الرجل يماشي الذي يماشي مع أهل البدع فهو عندنا مبتدع አሉ። ያ ከሙብተዲዕ ጋር አብሮ የሚሄደው ወይንም አብሮ የሚሄድ ሲሄድ ካየኸው ያ ሰውዬ እኛ ዘንድ ሙብተዲዕ ነው የምንለው አለ። ልብ በል፣ አህለ ሱና ነው፣ ግን ከሙብተዲዕ ጋር አብሮ መንገድ ላይ ያው እየተሳሳቀ ምናምን እያወራ ይሄዳል። እኛ ዘንድ ይሄ ሰውዬ ሁክሙ ሙብተዲዕ ነው። ሱፊያን ሰውሪ አረቢዕ ብን ያኒ ሰቢህ የሚባለውን ያኒ በስራ ላይ አዩት ይላል። ይሄ ሰውዬ በጣም ዓሊም ነው፣ በጣም ዓቢድ ነው፣ በጣም ዛሂድ ነው ይባላል። እና ሁኔታውን ተከታትለው ይሄ ሰውዬ አህለ ሱና ነው ወይስ ምንድን ነው አሉ ሱፊያን ሰውሪ። ይሄ ሰውዬ የአሁኑ ሰውዬ ማለት ነው። እንግዲህ ሰውዬው በወቅቱ ያው ዓሊም ነው። አይ ይሄ ሰውዬ አህለ ሱና ነው አሏቸው። ማን ነው ጓደኛው አሉ። ጓደኛውማ ቀደሪዎች ናቸው አሏቸው። ልብ በል፣ ሰውዬው አህለ ሱና ነው አሏቸው። ጓደኛው ማን ነው አሏቸው? ቀደርይ ነው። هذا قدري አሉ። ይሄ ሰውዬ ቀደርይ ነው አሉ። ለምን ጓደኛ ማድረጉ ከቀደርያ ጋር ሄዶ መቀማመጡ يدل أنه قدري። እንዴ ይሄ ሰውዬ እኮ አህለ ሱና ነው፣ እንዴት ከአንዴ ከሱና ታስወጣዋለህ? እንዴ አንተ ሙተሸድድ አንተ ምናምን አይባልም። አልበርበሃሪ إذا رأيت الرجل يجالس مع أهل الأهواء ሰውየውን ከአህለል ቢድዓ ሄዶ ሲቀማመጥ ካየኸው فحذره وعرفه እና አስጠንቅቀው አሳውቀው ይሄ ሰውዬ ሙብተዲዕ ነው በለው። ثم إن رأيته አሁንም ያየኸው ከሆነ መልሰህ ያየኸው ከሆነ فألحقه فإنه صاحب هوى። ይሄ ሰውዬ ምንድነው አስጠጋ ወደዛ፣ እሱ የስሜት ባለቤት ነው። አሁን ይሄ ሁሉ የሰለፎች ንግግር ነው። ዛሬ እኛ አንድ ነገር ስንል እነዛ እኮ ሙተሸድዶች ናቸው፣ እነዛ እኮ ከሱና ለማስወጣት ጊዜ አይፈጅባቸው፣ ዑለማዎችን እንትን ያደርጋሉ፣ እስቃጥ ያደርጋሉ፣ እንዲህ ይላሉ። ያ አኺ ዋናው ነገር ምንድን ነው? ሰውየው ዑለማዎች የቀደምት ሰለፎች የሚተቹበትን ነገር ተግብረዋል ወይ? ዛሬ ሰውየው እኔ ሰለፊ፣ እኔ ሱፊይ ነኝ፣ የሱፊያ ልጅ ነኝ መሰል የሆኑ ነገሮችን እንኳን እያለ በራሱ ሱፊ መሆኑን እየተናገረው እንኳን ይሄ ሰው ችግር አለበት ሲባል ቅያማ የሚያቆም ስንት ነው ያለው? ነስአሉላህ ሰላም ወልዓፊያ። እኛ ሰዎችን የምንመዝነው በሐቅ ነው። ሰዎች የሚመዘኑት በምንድን ነው? ባረከላሁ ፊኩም በሐቅ ነው እንጂ ሐቅ በሰዎች አይመዘንም፣ በሼኾች አይመዘንም፣ በሙፍቲዎች አይመዘንም። ሙፍቲዎች ናቸው በሐቅ የሚመዘኑት። ሙፍቲዎች ናቸው በቁርአን የሚመዘኑት። ሙፍቲዎች ናቸው በሐዲስ የሚመዘኑት። ሙፍቲዎች ናቸው በመንሀጅ አህለ ሱና የሚፈተኑት፣ ያኒ የሚመዘኑት። ያን ካለፉ ጊዜ مع كونه مفتيا يعني مع كونه دكتورا مع كونه كذا يسقط ይወድቃል ማለት ነው። ወገንተኝነት አያስፈልግም። ሰለፎች ይሄ ነበር አላቸው። ኢማም አሊ ብን መዲኒ የቡኻሪ ሸኽ ናቸው። ስለ አባታቸው ተጠየቁ ይላል። አባትህ ምንድነው ሱንይ ነው ወይስ ሙብተዲዕ ነው ሲባሉ አይ ከኔ ሌላ ሰው ብትጠይቁ አይሻልም አሉ። እንግዲህ ስለ አባታቸውን እየተጠየቁ ያሉት ልብ በል። አይ እኛ አንተ እንድትነግረን ነው የምንፈልገው፣ በሌሎች ሰዎች ስለምትናገር ስለ አባትህ ንገረን። አባቴ ችግር አለበት፣ ልብ በል። أبي مبتدع አለ። አባቴ ሙብተዲዕ ነው። አባቴ ሙብተዲዕ ነው። مصداقا لقوله تعالى يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن غنيا أو فقيرا فالله أولى بهما فلا تتبعوا الهوى። ተመልከት እንግዲህ ልብ በል። እኔ አላህ ያለውን ነው ተግባር የማደርገው። በራሴም ላይ ቢሆን የአላህን ሕግ ተፈጻሚ አደርጋለሁ። በነፍሴም ላይ፣ በወላጆቼም ላይ፣ በወንድሞቼም ላይ፣ በቅርብ ዘመዶቼም ላይ። ምን አለ አላህ ስብሓነሁ ወተዓላ?
فلا تتبعوا الهوى ስሜት እንዳትከተሉ። በዚህ ላይ እኔ ስንት ዓመት የቀራሁበትን ኡስታዝ ስንት ዓመት የቀራሁ እኛ ቀርተናል። ጀይላኒ ላይ ቀርተናል። ሙሐመድ ሐሚዲን ላይ ቀርተናል። ولكنهم مبتدعون رضيت أم أبيت። ምንድነው ችግራቸው? ችግራቸው ጉድ ነው፣ ተዘርዝሮ የሚያልቅ አይደለም። ሰዎቹ በስልጣን ይሁን በምን ይሁን አናቅም፣ ታውረው ብዙ የአህለ ሱና ወልጀማዓ መሰረቶችን ንደዋል። አሻኢራን አህለ ሱና ነው እስከ ማለት ድረስ፣ ተብሊግን አህለ ሱና ነው እስከ ማለት ድረስ፣ ኢትዮጵያ ውስጥ ያለ ሙስሊም ሁሉ አህለ ሱና ነው እስከ ማለት ድረስ ስንት አህባሽ ስንት ጉዳጉድ እያለ እኛ የአሻሪያ መዛህብ የአሻሪያ አቂዳ በኢትዮጵያ ላይ በቃ ይሄ እንዲሆን እንፈልጋለን እስከሚሉ ድረስ ስንት ስንት ጉዳጉድ። ግን ይሄን ደረጃ ይሄን ቃል ንግግር ክብደቱ የምታውቁት መች ነው? የአህለ ሱና ወልጀማዓ መሰረትን ኡሱሎችን የተማራችሁ ጊዜ ነው።